ሰላም ጤና ይስጥልኝ። እንዴት ዋላችሁ? እንዴት አደራችሁ? እንዴት ቆያችሁ? እንደ ሰዓታችን አቆጣጠር ሁላችሁንም ሰላም ብያለሁ። ትውልደ ኢትዮጵያኖች፣ ትውልደ ኤርትራውያኖች ቤተሰቦቼ እንኳን ደህና መጣችሁ ብላለሁኝ። ዛሬ ይዤላችሁ የመጣሁትኝ የመዘዘኛው የቶንሲል በሽታ ነው። አብዛኞቻችን ቶንሲል በሽታ ቀላል አድርገን የምናየው ይመስላል፣ ግን ቀላል በሽታ አይደለም። ሳይታሰብ ሳይታለም በቅጽበት የሚመጣና በይበልጥ ሕፃናትን እንዲሁም ደግሞ ወጣቱንም ይሁን አዛውንትን ሳይታሰብ የሚገል በሽታ ቶንሲል ማለት ሳናውቀው አብጦ በሚፈነዳበት ሰዓት ፍሰቱ ወደ ውስጥ ስለሚገባ በጣም ጎጂ ነው፣ ለሞትም ይዳርጋል ማለት ነው። ይህንን እንግዲህ share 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 ማድረግ ለሁሉም share አድርጉላቸው ማለት ነው። ቶንሲል የሚያስቸግራቸው ሰዎች ይኖራሉ። ወደ መጣሁበት ሲሄድ የቶንሲል ህመም በኩላሊትም ጭምር ለኩላሊትም ራሱ ጠንቅ እንደሚሆን ማለት ነው። እስቲ እንየው ማለት ነው። መዘዘኛው የቶንሲል በሽታ ይላል። የቶንሲል ህመም ለኩላሊት መድከም፣ የልብ ህመምና ለሞት የሚዳርግ እንደሚችል ያውቃሉ? እንግዳውስ ለወገኖቻችሁ share በማድረግ ያጋሩ ይላል። ወገኖቼን ከድንገተኛ ሞት እንታደጋቸው። የቀዘቀዘ ምግብ ወይም መጠጥ አብዝቶ መጠቀም አሊያም በኃይለኛው የፀሐይ ሙቀት በመመታት ይከሰታል። ብሎም በአብዛኛው ህብረተሰብ ዘንድ የሚታሰበው የቶንሲል ህመም መነሻው ምክንያቱ በእነዚህ በእጅጉ የተለያየና ተገቢውን ሕክምና በወቅቱ ካላገኙ እስከ ሞት ሊያደርስ የሚችል ጉዳት ነው። አደገኛ የጤና ችግር የሆነው የቶንሲል ህመም ቅባትነት ያላቸው ምግቦች በፀሐይ ላይ መመገብ እንደ ምች ማለት ነው። እንደ አይስክሬም ያሉ የቀዘቀዙ ምግቦች በተለይ ለህፃናት መስጠትና በከባድ ፀሐይ መመታት ከቶንሲል ህመም ጋር ምንም አይነት ግንኙነት እንደሌለውና በሽታው በባክቴሪያና በቫይረስ ሳቢያ የሚከሰት የጤና ችግር እንደሆነም የውስጥ ደዌ ስፔሻሊስት የሆኑ ዶክተሮች አሳውቀውናል። በጉሮሯችን ውስጥ የሚገኙ የቶንሲል እጢዎች በጀርሞኖች የተጠቁ ሲቆጡና ሲያብጡ የሚከሰተው ህመም tonsillitis ተብሎ ይጠራል። እነዚህ ቶንሲሎቻችን እንዲቆጡና እንዲያብጡ በማድረግ ህመም እንዲሰማ የሚያደርጉ ባክቴሪያዎችና ቫይረሶች ናቸው። የቶንሲል ህመም tonsillitis በአብዛኛዎቻችን ዘንድ እጅግ የተለመደና በጊዜያዊ የሚያጋጥመን የህመም አይነት ነው። አንድ ሰው በየዓመቱ በአማካኝ እስከ 4 ጊዜ ያህል በቶንሲል ህመም ሊጠቃ ወይም tonsillitis ሊይዘው ይችላል። የቶንሲል ህመም በቫይረስና በባክቴሪያ ሳቢያ የሚከሰት ህመም ሲሆን ቫይረስ አመጣሹ tonsillitis በአብዛኛው በቀላል የቤት ውስጥ ህክምናዎች ማለትም ጨው በተቀላቀለበት ሞቅ ያለ ውሃና በሎሚ ጭማቂ ደጋግመው የጉሮሮ ውስጣቸውን ክፍል በማጽዳት በዝንጅብል የተፈላ ሻይና ትኩስ ነገሮችን ደጋግሞ በመጠጣት ሊድን የሚችልና ምንም አይነት መዘዝ የማያስከትል Streptococcus pyogenes በተባለው ባክቴሪያ ሳቢያ የሚመጣው የቶንሲል አይነት ግን ለከፍተኛ ህመምና ስቃይ የሚዳርግ ከመሆኑ በላይ እስከ ሞት የሚያደርስ የሚችል መዘዝ የሚያስከትል ነው። የበሽታው ምልክት የቶንሲል ህመም መንስኤ የሆነው ቫይረስ ወይም በባክቴሪያ በተለያየ መንገድ ወደ ሰውነታችን ገብቶ ቶንሲላችንን ከበከለ በኋላ ባሉት ሁለተኛ ሶስተኛ ቀናት በህመምተኛው ላይ የበሽታው ምልክቶች መታየት ይጀምራል። ምልክቶቹ ኃይለኛ ትኩሳት፣ ከባድ የራስ ምታት፣ መጥፎ ጠረን ያለው ትንፋሽ፣ የጉሮሮ ህመም፣ ለመዋጥ መቸገርና በአክታ ግራና ቀኝ አካባቢ እጅጉን ሲነካ የህመም ስሜት መኖራቸው ዋነኛዎቹ ናቸው። ህመምተኛው አፉን እንዲከፍት በማድረግ ጉሮሮውን በሚታይበት ጊዜ ከምላሱ ኋላ በግራና በቀኝ የጉሮሮ ግድግዳዎች ላይ እብጠትና ቅላት ይታያል። እነዚህ የጉሮሮ ግራና ቀኝ ግድግዳ ላይ የሚገኘው የቶንሲል እጢዎች እብጠታቸው አንዳንዴ ከፍተኛ ሲሆን ጉሮሮ ሙሉ በሙሉ ሊዘጉ ይችላሉ። ባክቴሪያ ወለዱ ቶንሲላይትስ ከመደበኛ የቶንሲል ህመሞች ምልክቶች በተጨማሪ ከሚኖረው የበሽታ ምልክቶች መካከል በጉሮሮ ግድግዳዎች ላይ የሚኖረው እብጠት ላይ ነጫጭ አይብ መሰል ነጠብጣቦች፣ ሽፍታዎች ሊታዩበት ይችላል። መተላለፊያ መንገዱ የቶንሲል ህመም በትንፋሽ አማካኝነት ከሰው ወደ ሰው የሚተላለፍና ህፃናትን በይበልጥ የሚያጠቃ የበሽታ አይነት ነው። የቶንሲል ህመም tonsillitis ከፍተኛ ስቃይ ያለው ህመም ቢሆንም ከህመሙ በላይ አስከፊ ነገር በሽታው ካልታከመ የሚያስከትለው መዘዝ ሞት እንደሆነ ይነገራል። በባክቴሪያ ሳቢያ የሚመጡ የቶንሲል ህመም በተለይ በተያዘ ሰው በአግባቡና በወቅቱ ሕክምናውን ካላገኘ ከኩላሊት መድከም፣ ኩላሊት ሙሉ በሙሉ ስራ ማቆም፣ እስከ ልብ ህመም ብሎም እስከ ሞት ሊያደርሱ የሚችሉ መዘዞች ናቸው። በባክቴሪያ ወለዱ የቶንሲል ህመም የተያዘ ሰው ተገቢውን ሕክምና ካላገኘ ቶንሲሎቹ ዙሪያቸውን ያብጡና መግል ይቋጥራል። የህመምተኛው አንገትም ያብጣል፣ እብጠት ይታይበታል። መግል ወደ ተቋጠረበት አቅጣጫ ያዘማል። ይህም የማጅራት አለመታዘዝና መንጋጋ እንደ ልብ መክፈት አለመቻልን ከማስከተሉ በላይ ታማሚው ሕክምና ካላገኘ ባክቴሪያው በደም ውስጥ በመሰራጨት የኩላሊትና የልብ መደበኛ ስራ ማስተጓጎል የሚታየውን ለሞት ሊዳርግ እንደሚችል ዶክተሮቹ ገልጸዋል። ባክቴሪያ አመጣሹ tonsillitis ሰበብ ከሚከሰቱ የጤና ችግሮች መካከል አጣዳፊ የኩላሊት መድከም፣ የልብ ህመም፣ የሳንባ ምች ወይም ኒሞኒያ፣ የቆዳና የጉሮሮ ኢንፌክሽኖች ጥቂቶቹ እንደመሆኑ ዶክተሮች ተናግረዋል። የባክቴሪያ አይነት ሳቢያ የሚከሰተው እና እጅግ አደገኛ የሆኑ ችግሮች የሚያስከትለውን የቶንሲል አይነት ቫይረስ አመጣሽ የሆነውና በቀላሉ ከሚድነው የቶንሲል አይነት መለየቱ አስቸጋሪ ነው። ይህንን ያሉት ዶክተሩ ሁሉም አይነት የቶንሲል ህመሞች በአግባቡና በወቅቱ ሕክምና ማግኘት አለባቸው በሚባለውም በዚሁ ዶክተሮች ሁልጊዜም እንደሚናገሩት ነው። በቶንሲል ህመም ሳቢያ የሚመጡ የህመም ስሜቶች በሽተኛው ህመሙና ባገኘው 2-3 ቀናት ውስጥ ሊጠፋ የሚችሉና tonsillitis በቶሎ አለመታከም ቫይረሱ በሰውነት ውስጥ በሚቆይበት ጊዜ በማራዘም ከሰው ወደ ሰው የመተላለፍ እድሉ በዛው መጠን እንደሚጨምርም ተናግረዋል። በሽታው ከፍተኛ ስቃይ ያለው ህመም ቢሆንም ከህመሙ ይልቅ በወቅቱ ሕክምና ካላገኘ የሚያስከትለው መዘዝ እጅግ አስከፊ እንደሆነ የሚናገሩት ዶክተሮች በአግባቡና በጊዜው ሕክምና የማድረግ በሽታው የሚያስከትለው ጉዳት መዳን ከሚያስከትለው የከፍታ ጉዳት መዳን ይችላል ብለዋል። የመረጃ ምንጮች ከዶክተሮች ይላል።
ከልብ እናመሰግናለን ስላዳመጣችሁ፣ ኑሩልኝ፣ ክበሩልኝ። እንግዲህ ቶንሲል ማለት ቀላል ነው ይመስለን፣ ቶንሲሌን አሞኝ ምናምን እንላለን፣ ግን እንደ ቀላል አንየው ማለት ነው። ሳናስበው ወደ ሞትም ሊዳርግ ስለሚችል ማለት ነው። ራሳችንን እንጠበቅ እላለሁኝ። አብዛኛውኖች ውጭ የሚሰሩ፣ ፀሐይ ላይ የሚውሉ፣ እንዲሁም ፀሐይ ላይ ምግብ የሚመገቡ በምች መልኩ የሚከሰት ነገር ነው። እንዲሁም ደግሞ ከውጭ መጥቶ ቀዝቃዛ ውሃ መጠጣት፣ እንደ ሞቀን መጥተን በቃ በጣም ቀዝቃዛ ውሃ የምንፈልግ አለን። ያንን ነገር አለመጠቀም። ለጊዜው ቀዝቀዝ ያደረገልን ሊመስለን ይችላል፣ ግን ለበሽታ ደግሞ ለጤና ደግሞ አደገኛ እንደሆነ አትዘንጉ። መካከለኛ የሆነ ጠጡ። አሁን ለምሳሌ ሞቅ ያለ ውሃ የማትፈልጉ አላችሁ፣ በጣም ቀዝቃዛ የምትፈልጉ አላችሁ። ግን መካከለኛ የሆነውን ብትጠጡ ጠቃሚ ነው ብዬ እላለሁኝ። ስላዳመጣችሁኝ ከልብ አመሰግናለሁኝ። አገራችንን ኢትዮጵያ ሰላም ያድርግልን። Bye bye።